በዛሬው ቪዲዮ የምናነሳው የነቢዩላህ ዙልኪፍል ዓለይሂ ሰላምን የህይወት ታሪክ ነው። እርግጠኛ ነኝ አብዛኞቻችን ይህን ነቢይ በስም ብቻ ነው የምናውቀው። ነገሩ እንዲህ ነው። ለአንድ አካባቢ ተልኮ ህዝቡን ሲያገለግል የከረመ አንድ ነቢይ ነበር። ይህም ነቢይ መሞቻው ሲቃረብ የአካባቢውን ህዝብ ሰብስቦ እኔ ስሞት የህዝቡን ኃላፊነት ከእናንተ ውስጥ ለአንድ ሰው አስረክቤ መሞት ነው የምፈልገው። ያም ኃላፊነቱን የማስረክበው ሰው ሶስት ተግባራትን የሚፈጽም ሰው መሆን አለበት። እነሱም አንደኛ ቀኑን በጾም የሚያሳልፍ፣ ሁለተኛ ሌሊቱን በሰላት የሚያሳልፍ፣ የማይቆጣ። ስለዚህ ከእናንተ ውስጥ እነዚህን ተግባራት የሚፈጽም ማን ነው አለ። ሁሉም ዝም አለ። ነገር ግን ዙልኪፍል እጁን አውጥቶ እኔ አለ። ያ ነቢይም ኃላፊነቱን ለዙልኪፍል አስረክቦ ዱንያን ተሰናበተ። ዙልኪፍልም ሀገሪቱን በፍትህ ይመራ ጀመር። ከዕለታት አንድ ቀን ኢብሊስ ዙልኪፍልን በስህተት ሊጠልፈው ፈልጎ ሸይጣኖችን ሰብስቦ እያንዳንዳችሁ ዙልኪፍልን በስህተት የመጣል ግዴታ አድርጌባችኋለሁ አላቸው። ሸይጣኖችም ዙልኪፍልን ለማሳሳት ብዙ ከታገሉ በኋላ ተስፋ በመቁረጥ ኢብሊስ ዘንድ በመሄድ አልቻልንም አሉት። ኢብሊስም እሺ እኔ እንዴት እንደማሳስተው አሳያችኋለሁ ብሏቸው ወደ ዙልኪፍል ዘንድ ሄደ። ዙልኪፍል ማታ እየሰገደ ስለሚያድር እንቅልፍ የሚተኛው ከዙሁር በኋላ ነው። እኛ ዙልኪፍል ቀይሉላ ከዙሁር በኋላ የሚተኛ እንቅልፍ ሊተኛ ዝግጅት ላይ ሳለ ኢብሊስ በትልቅ ሽማግሌ ሰው ተመስሎ እቤቱን አንኳኳ። ዙልኪፍልም ማን ነው አለ። ኢብሊስም እኔ በዕድሜ የገፋው ሽማግሌ ነኝ፣ አንድ ጉዳይ ገጥሞኝ ነው አለ። ዙልኪፍልም ተነስቶ ከፈተለትና ጉዳዩን ጠየቀው። ኢብሊስም የሆኑ ሰዎች እንዲህ በድለውኝ እንዲህ አድርገውኝ እያለ የቆጥባጡን ለረጅም ሰዓታት ማውራት ጀመረ። ዙልኪፍልም እንቅልፉን ተቋቁሞ በጥሞና ካደመጠው በኋላ ሽማግሌውን ነገ ችሎት ላይ ቅረብና እዛ ጉዳይህን እናይልሃለን ብሎ ሸኘው። ያን ቀን ዙልኪፍል የእንቅልፍ ሰዓቱ ሳይተኛም አለቀችበት። በሁለተኛው ቀን ጠዋት ላይ ዙልኪፍል ችሎት ላይ ሆኖ ያን ሽማግሌ ረጅም ሰዓት ቢጠብቀውም ሊመጣ አልቻለም። ዙልኪፍልም ብዙ ከጠበቀው በኋላ ትቶት ሄደ። ከዚያም ማታ ሲሰግድ ያደረው ዙልኪፍል ጎኑን ሊያሳርፍ ፍራሹ ላይ ገና ከመቀመጡ በሩ በድጋሚ ተንኳኳ። ዙልኪፍልም ማነህ ሲል ኢብሊስ የትናንቱ ሽማግሌ ነኝ አለው። ዙልኪፍል ተነስቶ በሩን ከከፈተ በኋላ ችሎት ላይ ቅረብ ብዬህ ነበር፣ ለምን ቀረህ ሲል ጠየቀው። ኢብሊስም እረ በጣም መጥፎ ሰዎች ናቸው የበደሉኝ፣ ለአንተ ነግሬ ችሎት ላይ ጉዳያችንን እንደምታይ ሲሰሙ ሐቅህን እንሰጥሃለን አሉኝ። ከዚያም ችሎቱ ሲያልቅ ከለከሉኝ አለው። ዙልኪፍልም በቃ አሁን ሂድ፣ ነገ ችሎት ላይ ግን እንዳትቀር ብሎ ሸኘውና የዛሬዋንም እንቅልፍ መስዋዕት አደረገ። በማግስቱ ዙልኪፍል ችሎት ላይ ይህን ሽማግሌ ቢጠብቀው ቢጠብቀው ሊመጣ አልቻለም ነበር። የቀኑን ችሎት ካጠናቀቀ በኋላ ሌሊት ሲሰግድ ያደረውና ከሁለት ቀን አንስቶ እረፍት ያጣውን ወገቡን ሊያሳርፍ ቤት ገባ። ለዘበኞቹም ማንም ሰው ቢመጣ እንቅልፌን ሳልጨርስ በሩን እንዳያንኳኳ ብሎ ክፍሉን ዘግቶ ተኛ። ልክ ዙልኪፍል እንደተኛም ሽማግሌው ከቻለና ሊያንኳኳ ሲል ዘበኞች ከለከሉት። ኢብሊስም አይ እኔ ትናንት መጥቼ ጉዳይን ነግሬዋለሁ፣ አሁን ቀጥሮኝ ነው የመጣሁት አላቸው። እነሱም በምንም ተአምር እንደማያስገቡት ነገሩት። ያን ጊዜ ኢብሊስ ከርቀት አንዲት ቀለበት የምታክል ቀዳዳ በሩ ላይ ተመለከተና ተወርውሮ በሷ ሾልኮ ገባ። ከዚያም ከውስጥ በኩል ሆኖ ሲያንኳኳ ዙልኪፍል ደንግጦ ተነሳ። ዙልኪፍል ሽማግሌውን ክፍሉ ውስጥ ሲመለከተው ዘበኛዎቹን ጠርቶ ማንም እንዳይገባ ብዬ አልነበር፣ ለምን ፈቀድክለት ብሎ ሲጠይቀው ዘበኛውም እኔ አልፈቀድኩለትም፣ ነገር ግን በዚች ቀዳዳን የገባው ብሎ የበሩን ቀዳዳ አሳየው። ያን ጊዜ ዙልኪፍል ሽማግሌውን ነቃበትና አንተ የአላህ ጠላት ኢብሊስ ነሃ አለው። ሽማግሌውም አዎ እኔ ኢብሊስ ነኝ፣ በተለያዩ ነገሮች ፈትኜ ስላልቻልኩህ ይህን ስልት ተጠቅሜ ላስቆጣህ ነበር። ይሁን እንጂ አላህ ጠብቆህ አሁንም አልቻልኩህም አለው። ለዚያ ነው እንግዲህ አላህም ዙልኪፍል ኃላፊነት የመወጣት ባለቤት ብሎ የሰየመው። ማሳሰቢያ፣ በሙሰነድ የተዘገበው ዙልኪፍል ይህ እንዳይመስላችሁ። ይህኛው ዙልኪፍልና ዙልኪፍል የበኒ እስራኤሉ ዓቢድ ይለያያሉ።